ማዕዶት ዘኢትዮጵያ የዩቲዩብ ቻናል ነው።
ልቡ ያዘነና የተከዘ ይጽናናል፣ ይለብሳል ባንቺ የታረዘ። ስምሽን ጠርቼ መች አፍራለሁ፣ እመ አምላክ ብዬ እጠራለሁ። በማጣቴና በስደቴ አንቺ ግቢበት በሕይወቴ፣ እየጠራሁት ስምሽን ሞትን ያለቀቅኩ መከራን። እሱ የማርያም ነው ይሉኛል፣ ማን ነገራቸው አውቀውኛል። እናቴ ማርያም እግዚአብሔር መታወቂያ የኔ ክብር፣ እናቴ ማርያም እግዚአብሔር መታወቂያ የኔ ክብር። ልቡ ያዘነና የተከዘ ይጽናናል፣ ይለብሳል ባንቺ የታረዘ። ስምሽን ጠርቼ መች አፍራለሁ፣ እመ አምላክ ብዬ እጠራለሁ። ልቡ ያዘነና የተከዘ ይጽናናል፣ ይለብሳል ባንቺ የታረዘ። ስምሽን ጠርቼ መች አፍራለሁ፣ እመ አምላክ ብዬ እጠራለሁ። በማጣቴና በስደቴ አንቺ ግቢበት በሕይወቴ፣ እየጠራሁት ስምሽን ሞትን ተሻገርኩ መከራን። እሱ የማርያም ነው ይሉኛል፣ ማን ነገራቸው አውቀውኛል። እናቴ ማርያም እግዚአብሔር መታወቂያ የኔ ክብር፣ እናቴ ማርያም እግዚአብሔር መታወቂያ የኔ ክብር። ልቡ ያዘነና የተከዘ ይጽናናል፣ ይለብሳል ባንቺ የታረዘ። ስምሽን ጠርቼ መች አፍራለሁ፣ እመ አምላክ ብዬ እጠራለሁ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የሕያው እግዚአብሔር ቤተሰቦች ምዕመናን፣ እንደምን አደራችሁ? እንደምን አረፈዳችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን፣ በምድራዊ በስጋዊ በኃላፊ ኑሯችን ከእናት ከአባት በላይ የተንከባከበን፣ እንደ ዓይን ብሌንም የጠበቀን፣ ለሰማያዊ ለማያልፈው ሕይወታችን በሞቱ በስቅለቱ በትንሣኤው በዕርገቱ ዳግመኛም በመምጣቱ ዘላለማዊ የሕይወት ዋስትናና ማረጋገጫ የሰጠን፣ የነበረ ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ ቀደም ሲል መምህራችን ስለ ሰላም የሚገባውን መልእክት አስተላልፈውልናል። የሰላም ባለቤት ማን እንደሆነ፣ ይሄ እግዚአብሔር ሰላምን የሚሰጥ እግዚአብሔር መሆኑን፣ የሰጠውን ስጦታ ደግሞ አክብሮና ተንከባክቦ መያዝ እንደሚገባ በሚገባ ነግረውናል። ቃለ ሕይወት ያሰማልን፣ እድሜና ጤና ይስጥልን። እናመሰግናለን። እንግዲህ እኔ በማሳጠር ደግሞ እኔ የተባበራችሁና እጥር ምጥን ሰብሰብ አድርገን እሁድ ሳይገባ እንለያያለን። አሁን ቅዳሜ እያለፈ ነው፣ በጣም ሄዷል ሰዓቱ። እናንተም በልባችሁ እነዚህ ቄሶች እየተጨቃጨቁ ነው እንጂ የምትሉት ትምህርቱን አሰቡም፣ እናውቃቸዋለን። ገብታችሁ ቡና መጠጫ ከምታደርጉን ሰብሰብ አድርገን ጥቂት ነገር እንነግራችኋለን። እንግዲህ ዛሬ ወርሃዊ በዓል የእመቤታችን በዓል ነው።
ስለ እመቤታችን መጽሐፍ ቅዱስ በቂ መረጃ ይሰጣል። በተለይ ከአራቱ ወንጌላውያን መካከል ስለ እመቤታችን በቂ መረጃ ሰጥቶናል የሚባለው ቅዱስ ሉቃስ ነው። ወንጌላውያን አራት ናቸው። ወንጌሎቹም አራት ናቸው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። እነዚህ አራት ወንጌላውያን ኢየሱስ ክርስቶስ ከተጸነሰበት እስካረገበት ድረስ ያለውን እጥር ምጥን ሰብሰብ አድርገው መስማት በምንችለው መጠን ልንድንበት የምንችለውን ያህል ለእውቀት ሳይሆን ለድህነት፣ ለመራቀቂያ ሳይሆን ለመርቀቂያ የሚሆነውን ነገር ጽፈውልናል። ብዙ ሰዎች መጽሐፍ ቅዱስ የመራቀቂያ መጽሐፍ ይመስላቸዋል። መጽሐፍ ቅዱስ የእውቀት መጽሐፍ ይመስላቸዋል። መጽሐፍ ቅዱስ የእውቀት መጽሐፍ አይደለም፣ የሕይወት መጽሐፍ ነው። መጽሐፍ ቅዱስ የመመራመሪያ ሳይሆን የመማሪያና ምሕረት የማግኛ መጽሐፍ ነው። መጽሐፍ ቅዱስ የመርቀቂያ የመንፈሳዊ ርቀት ማግኛ እንጂ የሕሊና ማራቀቂያ መጽሐፍ አይደለም። የፍልስፍና፣ የፊዚክስ፣ የኬሚስትሪ ወይም ደግሞ የስነ ልቡና፣ የስነ ጽሁፍ፣ የኪነ ጥበብ መጽሐፍ አይደለም። ምናልባት እነዚህ ሀሳቦች በውስጡ አሉ ወይ? አዎ አሉ። ነገር ግን እግር መንገዱን የምናገኛቸው እንጂ በዋናነት መጽሐፍ ቅዱስ ዓላማው ሰዎችን ማዳን ነው። ሰዎችን ማጽደቅ ነው። ሰዎችን መቀደስ ነው። ሰዎች ዘላለማዊ ተስፋ እንዲኖራቸው በትዳራቸው፣ በንግዳቸው፣ በተሰማሩበት የሥራ መስክ እርግጠኛ ልቦና ኑሯቸው፣ ያረፈ ሕሊና ኑሯቸው፣ ራሳቸውን አክብረው ሌላውንም አክብረው እንዲኖሩ ማድረጊያ ነው። ለዚህ ነው ወንጌላዊ ዮሐንስ ኢየሱስ ክርስቶስ የሰራው ምግባር ትሩፋት፣ ያስተማረው ትምህርት፣ ያደረጋቸው ተአምራት አንድ በአንድ በቅደም ተከተል ደህና አደራችሁ አላችሁ። የእናንተ እንግዲህ ቡና ታፈላላችሁ እኮ እዚህ ቁጭ ብላችሁ ጥሪ አይቀበልም የሚል ጆሮ አለ እዚህ ውስጥ እኮ ኔትወርክ የተቋረጠበት። እባካችሁ እንደዚህ እየለፈለፍን ቤታችሁ አትሂዱ። ወከሄዳችሁ ደህና አልበሉ። እስኪ ወንዶቹ እግዚአብሔር ይመስገን በሉ። ጮክ። ሴቶቹ አንድ ላይ እንደዚህ መኖራችን አለን ማለት መቻል በየመካከሉ። እና ቅድም እንዳልኩት መጽሐፍ ቅዱስ የምን መጽሐፍ ነው?
የህይወት መጽሐፍ።
የምን መጽሐፍ ነው? የእውቀት መጽሐፍ ነው? የፍልስፍና መጽሐፍ ነው? የፖለቲካ መጽሐፍ ነው? አይደለም። የታሪክ መጽሐፍ ነው? አይደለም። የምን መጽሐፍ ነው? የህይወት መጽሐፍ ነው። እንዲያውም እኔ መጽሐፍ ምን ብዬ አምናለሁኝ? እኔ ልክ ሐኪም ቤት ሄዳችሁ ዶክተር የሆነ ወረቀት ጽፎ ይሰጣችኋል አይደል? የምን ወረቀት ነው? መድኃኒት የሚታዘዝበት ነው። ያንን ወረቀት በሽተኛ አያነበውም። ምክንያቱም በሽተኛ ንባቡን ፈልጎ ሳይሆን መድኃኒት ፈልጎ ነው። ወረቀቱን ዶክተሩና መድኃኒት የሚሸጡ ሰዎች ናቸው የሚግባቡበት። በሽተኛው ይሄ ወረቀት ይግባኝ ብሎ እዛ ላይ ሲራቀቅ ኪኒኑ ያልፈውና ከእውቀት ለመቃብር ይቀርባል። ስለዚህ ዶክተሩ ምን አይነት ወረቀት ጻፈ አይደለም ጥያቄው፣ ወረቀቱ በተጻፈው መሰረት መድኃኒቱን ውጧል ወይ ነው ጥያቄው። መጽሐፍ ቅዱስ መድኃኒታችን የታዘዘበት ወረቀት ነው። እግዚአብሔር ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይሄ መጽሐፍ ቅዱስ ውስጥ ነው የታዘዘው። ይሄ መጽሐፍ ተሸክሞ 50 ዓመት ቢኖር የሰው ሊጸድቅ አይችልም። እዛ ውስጥ ወረቀት መድኃኒት ታዞለታል። ስጋውን በልቶ ደሙን ጠጥቶ መፈወስ አለ፣ መዳን አለበት። ንስሐ ግቡ ነው የሚለው መጽሐፍ። ይሄ መመሪያ ነው። መመሪያውን ተግባር ላይ አውሎ መጽደቅ አለበት። እና ከአራቱ ወንጌላውያን ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ በሏቸው ውስጥ ወንዶች የመጀመሪያው አቤት ማቴዎስ፣ ሴቶቹ ማርቆስ፣ ጮክ በሉ እንጂ። ሁለት ሶስተኛ ሉቃስ፣ አራተኛ ዮሐንስ። ከአራቱ ወንጌላውያን ስለ እመቤታችን በቂ ነገር ጽፏል ያልኳችሁ ማን ነው? አቤት ሉቃስ። ሉቃስ ከአራቱ ወንጌላውያን ሶስተኛ ረድፍ ላይ ያለው ሉቃስ ነው። ወንጌሉ 24 ምዕራፍ አለው። የማን ወንጌል? የሉቃስ ወንጌል። ከ24ቱ ምዕራፍ ውስጥ በተለይ ምዕራፍ 1 ስለ እመቤታችን በቂ ከበቂ በላይም ስለ እመቤታችን መረጃ ይሰጠናል። ምናልባት ስለ እመቤታችን ዝርዝር ጉዳይ ጽፎልናል ወይ? አልጻፈልንም። አንዳንድ ጊዜ የመጽሐፍ ቅዱስ ሰዎች ነን የሚሉ ሰዎች መጽሐፍ ቅዱስ ስለ ድንግል ማርያም አልተናገረም ብለው ብዙ ሲደክሙ እናያለን። መብታቸው ነው መድከሙ። እኛ ግን እንደጻፈ እንረዳለን። በመጽሐፍ ቅዱስ እነሆ ትውልድ ሁሉ በሉት እስኪ፣ እነሆ ትውልድ ሁሉ ብፅዕት ይለኛል። እንግዲህ ትውልድ ሁሉ ምን ይለኛል? ብፅዕት ይለኛል። ማናት የተናገረችው? እመቤታችን። ይሄ በሉቃስ ወንጌል ምዕራፍ 1 ቁጥር 17 ላይ ጀምሮ ስታነቡ የምታዩት ገጸ ንባብ ነው። ማን ሁሉ ነው ብፅዕት የሚላል? ትውልድ ሁሉ። ይህ ትውልድ ማለት ከአዳም እስከኛ ከኛም ክርስቶስ እስከሚመጣ ድረስ ያለው በጠቅላላ ትውልድ ተብሎ ይጠራል። አንድ ኤልሳቤጥ አመስግናታለች። ቅዱስ ገብርኤል መጥቶ አመስግኗታል። እሷ ግን ብፅዕት ብሎ ያመሰግኑኛል ያለችው ማንን ነው? ትውልድ ሁሉ ነው። እናንተ፣ እኔ፣ ዓለም በጠቅላላ በዚህ ገጸ ምንባብ ይወከላል፣ ትውልድ በሚለው ማለት። ስለዚህ ሉቃስ ስለ እመቤታችን የጻፈውን በቂ ነገር ጽፏል። እቤታችሁ ገብታችሁ በተለይ የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 50 አካባቢ ድረስ ያለው ብታነቡት ስለ እመቤታችን በቂ እውቀት ታገኙበታላችሁ። እንደተናገርኩት መጽሐፍ ቅዱስ የምርምር፣ የፍልስፍና፣ የመራቀቂያ፣ የስነ ልቡና መጽሐፍ አይደለም። የሕይወት መጽሐፍ ነው። የድነት መጽሐፍ ነው። አምነን እንድንድን መጥነው ቆንጥረው ጽፈውልናል። የጻፉልን በረከታቸው ይድረሳቸው። የእግዚአብሔር ቸርነት አይለየን። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ቅዱስ ሉቃስ በጻፈልን መሰረት ኤልሳቤጥና ዘካርያስ በዘመኑ የነበሩ፣ ዘካርያስ ካህን ነው፣ ኤልሳቤጥ የካህኑ ባለቤት ናት። ልጅ አልነበራቸውም። መልአኩ መጥቶ አበሰራትና ለዘካርያስ ነገረው። ኤልሳቤጥ በ90 ዓመቷ፣ በስንት ዓመቷ? በስንት ዓመቷ? በሕክምናው መሰረት ሴቶች መውለድ የሚያቆሙት በስንት ዓመታቸው ነው? አቤት፣ በ45። እንግዲህ እንዲያው ኑሮ ካልተመቸ በ39 ሊቆም ይችላል፣ በ40ም ሊቆም ይችላል። ኑሮ ካልተመቸ በጣም ከበዛ 49 ሊሄድ ይችላል። በጣም ከበዛ። ኤልሳቤጥን በስንት ዓመቷ ወለደች? በ90 ማለት ሁለት ስንት ማለት ነው? ሁለት 45 ማለት ነው። በሁለት 45ቷ ዓለም። ለዚህ ነው ቅድም መጽሐፍ ቅዱስ የእውቀት መጽሐፍ አይደለም፣ የሳይንስ መጽሐፍ አይደለም ያልኳችሁ። አሁን አንድ ሳይንቲስት አንድ ሴት በ90 ዓመቷ ወለደች ብላችሁ አንድ የሆነ በሽታ ስም አውጥቶ ታማችኋል ይላችኋል። የሆነ ስያሜ ማምጣት ይችላሉ። መቼም የምናምን ፎቢያ የምን ፎቢያ ሲባል ትሰማላችሁ አይደል? የሆነ ስያሜ ያወጣና አሞህ ነው እንጂ በ90 ሰው ወለዳት። መጽሐፍ ቅዱስ ላይ ዓይን በጭቃ እንደበራ ተጽፏል። በዮሐንስ ወንጌል ምዕራፍ 9 ላይ አንድ የዓይን ስፔሻሊስት ጋር ሄዳችሁ ጭቃ ዓይን ያበራል ብትሉት ዓይናችሁ ብቻ ሳይሆን አይምሯችሁ ታሟል ሊላችሁ ይችላል። ደግሞ አንነግረው፣ ምን ያደርግልን እንነግረዋል። ምን ወጣ? ይሄን ምስጢር ለክርስቶሳውያን እንጂ ለሐኪሞች አንናገር፣ ለሳይንሳውያን አንናገር። ስለዚህ መጽሐፍ ቅዱስ እኛ ከምናስበው ውጪ፣ ከኛ ቁጥጥር ውጭ በሆነ መንገድ የተደረገ ተአምር የተጻፈበት እና ኤልሳቤጥ በ90 ዓመቷ ጸነሰች። እንግዲህ መጽነሷን ለማንም አልተናገረች። ምክንያቱም ምስጢር ማባከን ይባላል። እኔ ትዳር ውስጥ ያላችሁ ሰዎች እህቶች፣ ስለ ትዳራችሁ ለማንም መረጃ አትስጡ። እየሰማችሁ ነው? ትዳር እንዴት ነው ሲላችሁ ሰው እየተደበደባችሁ እንኳን ቢሆን ሰላም ነው ነው የሚባለው። ምክንያቱም የኛ ሰው መረጃ ማባከን ይወዳል። መረጃ መንዛት ይወዳል። ትዳር የደህንነት ምስጢር ነው። የሀገሪቱ የደህንነት ጉዳይ እኮ ጥቂት ሰዎች እጅ ነው ያለው አይደል? መንገደኛ ሁሉ ቢያውቀው እኮ ሀገር ፈራርሶ ነበር። ትዳር ደግሞ ትልቅ መንግስት ነው፣ ትልቅ መዋቅር ነው። ስለ ትዳር ለማንም አይወ እግዚአብሔር ስላደረገላችሁ ነገር መመስከር ያስፈልጋል። የት ነው የምመሰክረው የሚለውን ግን አጣርቶ ማወቅ ያስፈልጋል። ኤልሳቤጥ ጸነሰች። 5 ወር ሙሉ ለማንም አልተናገረችም። እንዴት ለማን ይነገራል? ለማንስ ይወራል? አይደለም እሷ ሌላው ሰው ባሏ ዘካርያስ እንኳን ትጸንሳለች ሚስት ሲባል ኧረ ወለብእሲትየኒ ኀለፈ መዋዕሊሃ፣ እኔ አርጅቻለሁ፣ ከ100 ዓመቴ ነው፣ ሚስቴም 90 ዓመቷ ነው፣ ኧረ እንዴት ይሆናል ብሎ ነበረ። እንኳን ሌላው ባሏ እንኳን አላመነም ነበረ። ስለዚህ ለሰው ምን ተብሎ ይነገራል? ይሄ በውስጥ ነው የሚያዘው እና ምስጢሯን ደብቃ ወከበተት ፅንሳ ኀምስተ አውራኀ፣ 5 ወር በሙሉ ጽንሷን ደብቃ ሳለ በስድስተኛ ወር መልአኩ ቅዱስ ገብርኤል ወደ እመቤታችን ተልኮ ሲመጣ እመቤታችን ትጸንሻለሽ፣ ትወልጃለሽ አላት። ሌላ የበለጠ ተአምር፣ አስደናቂ ተአምር። ኤልሳቤጥ እንኳን ብትወልድም ሴት ምክንያት ዘካርያስ ባል አላት። እመቤታችን ኤልሳቤጥ በ90 ዓመቷ ነው። እመቤታችን መልአኩ ቅዱስ ገብርኤል ይህን ብስራት ወደ እሷ ይዞ ሲመጣ የ15 ዓመት ድንግል ነበረች። የስንት ዓመት? የስንት ዓመት? የ15 ዓመት። ኤልሳቤጥ በስንት ዓመት ትበልጣታለች?
በ75 ዓመት ትበልጣታለች። ያ ተአምር አድንቀን ሳንጨርስ በ90 ዓመቷ ጸነሰች የሚለውን አድንቀን ሳንጨርስ መልአኩ ቅዱስ ገብርኤል ወደ እመቤታችን አስደናቂ ነገር ይዞ መጣ። ወደ እሷ መጥቶ ማርያም ሆይ እግዚአብሔር ጌታ ካንቺ ጋር ነው፣ እግዚአብሔር ካንቺ ጋር ነውና ደስ ይበልሽ ብሎ ይህን የምስራች ነገራት። ምኑን? እግዚአብሔርን ትወልጃለሽ፣ ነቢይ ትወልጃለሽ፣ ሐዋርያ ትወልጃለሽ፣ ንጉሥ ትወልጃለሽ፣ ዝነኛ ትወልጃለሽ፣ ታዋቂ ትወልጃለሽ አይደለም። የእነዚህን ሁሉ ፈጣሪ ማንን ትወልጃለሽ? እግዚአብሔርን ትወልጃለሽ። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ያለ እግዚአብሔር፣ መላእክት ዓይናቸውን ሞልተው እንዳያዩት የሚንቀጠቀጡለት እግዚአብሔር፣ ዘሎቱ ይሰግዱ መላእክት ወሊቃነ መላእክት አኮ ሎቱ ዘይሰግዱ አላ ለመንበሩ ይሰግዱ ወለዕበዩ ይገንዩ። መላእክት ይሰግዱለታል፣ ይንበረከኩለታል። ዓይናቸውን ሞልተው ለማየት ስለሚፈሩ ፊታቸውን እግራቸውን በክንፋቸው ይጋርዳሉ። የሚሰግዱለት ለዙፋኑ ለወንበሩ እንጂ ዓይናቸውን ሞልተው ማየት አልቻሉም። ያ መላእክት ዓይናቸውን ሞልተው ሊያዩት ያልቻሉ እግዚአብሔር፣ ሰማይ ዙፋኑ የሆነ እግዚአብሔር፣ ምድር የእግሩ መረገጫ የሆነች እግዚአብሔር፣ በወጀብና በአውሎ ነፋስ ውስጥ መንገድ አለው የሚባለው እግዚአብሔር፣ የሚያንቀጠቅጠው እግዚአብሔር፣ ሰማይና ምድርን የሚያንቀጠቅጥ፣ ተራራና ዓለቱን የሚያቀልጥ እግዚአብሔር፣ ነገሥታትን እየሾመ እየሻረ ኃያላንን እየወሰደ የሚኖር እግዚአብሔር አሁን በአጭር ቁመት በጠባብ ደረት ተወስኖ በ15 ዓመቷ ድንግል ብላቴና በድንግል ማርያም ማኅፀን እንዳድር የእግዚአብሔር ፈቃድ ሆነ። ይህን ፈቃድ ለማብሰር ደግሞ ማን ተመረጠ? ቅዱስ ገብርኤል ተመረጠ። መጥቶ ነገራት። ማንን ትወልጃለሽ ብሎ? ማንን ትወልጃለሽ ብሎ? እግዚአብሔርን ትወልጃለሽ ብሎ። አሁን ያለው የኢትዮጵያ ሕዝብ ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር ብቻ ሳይሆን የሚመጥን አሟሟት እንኳን አላገኝ። የሚገርማችሁ
ማዕዶት ዘኢትዮጵያ።